ያችኛይቱ ሔዋን ከአዳም ተገኝታ የተሠራችና አዳም ወደ እርሷ እያየ ይቺ አጥንት ከአጥንቴ ይቺ ሥጋ ከሥጋዬ ናት የሚላት ናት። ይችኛይቱ ሔዋን ድንግል ማርያም ግን ከአዳም የተገኘች ሳትሆን አዳሟ ክርስቶስ ሥጋው በጅራፍ ግርፋት ሲቆስልና አጥንቶቹ ሲቆጠሩ በጭንቀት እያየች ይህ አጥንት ከአጥንቴ ነው፣ ይህ ሥጋም ከሥጋዬ ነው የምትል ሔዋን ናት። የቀደመችዋ ሔዋን አዳሟ በእርሷ ምክንያት ጠፍቶ አዳም ሆይ ወዴት ነህ ተብሎ ሲፈለግ በዛፎች መካከል ሆኖ ከአባቱ ከእግዚአብሔር ፈርቼ ተሸሸግኩ የሚል አዳም ሲሆን፣ ሁለተኛይቱ ሔዋን ግን አዳሟን ፍለጋ የምትጨነቅና ወዴት ነህ ስትለው አዳሟ በአባቴ ቤት እኖር ዘንድ እንዲገባኝ አታውቁምን ብሎ የሚመልስላት ከአባቱ እቅፍ ያልተለየ አዳም እናት ናት። ለድንግል ማርያም ክርስቶስ ከእርሷ የተገኘ አዳሟ ብቻ ሳይሆን በቀናተኞቹ ቃየኖች አይሁድ በግፍ የተገደለባት አቤሏም ጭምር ነው። ልዩነቱ የአቤል ደም ወንድሙን የሚከስ ደም ሲሆን የእርሷ ልጅ የክርስቶስ ደም ግን ከአቤል ደም ይልቅ የሚሻለውን የሚናገር ከኃጢአት ሁሉ የሚያነጻ ደም ነው። ቅዱስ ኤፍሬም እንዳለ የቀደመችው ሔዋን የወለደችው ነፍስ ገዳዩን ቃየንን ነበር። ማርያም ግን ሕይወትን የሚሰጠን ልጅ ወለደች። የቀደመችው ሔዋን የገዛ ወንድሙን ደም የሚያፈስስ ቃየንን ወለደች። ድንግል ማርያም ግን ለወንድሞቹ ደሙን የሚያፈሰውን ክርስቶስን ወለደች። የመጀመሪያዊቱ ሔዋን ልጇን ቃየንን በምድር እርግማን ምክንያት ሲፈራና ሲቅበዘበዝ አየችው። ድንግል ማርያም ግን ልጇ ክርስቶስ እርግማንን ተሸክሞ ወስዶ በመስቀሉ ሲቸነክረው አየች። በእርግጥም አዲሲቱ ሔዋን ከመጀመሪያዋ ሔዋን እጅግ ትበልጣለች። ሐዋርያው ሁሉ በክርስቶስ አዲስ ፍጥረት ሆኗል እንዳለ እግዚአብሔር ድጋሚ በአዲስ ተፈጥሮ ሊፈጥረን ወዷልና ከቀደመችው ሔዋን የተሻለች ሔዋንን ፈጥሮ አዲስ የማድረግ ሥራውን ጀመረ። ከገነት ከተባረረች ወዲህ በነቢያት መጻሕፍት ስሟ እንኳን ያልተነሳው የፍጥረት ክስ ያለባት ሔዋን ከተረገመች በኋላ የተናገረችው ሁለት ቃላትን ብቻ ነበር። የመጀመሪያው ቃል ቃየንን በወለደች ጊዜ ስም ስታወጣለት ወንድ ልጅ ከእግዚአብሔር አገኘው ያለችው ነበር። ሁለተኛው ንግግሯ ደግሞ ቃየን በገደለው በአቤል ፋንታ በወለደች ጊዜ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው የሚለው ነበር። ከዚህ በኋላ የሔዋን ድምፅ ተዘግቷልና በቅዱስ መጽሐፍ ላይ ሔዋን እንዲህ አለች የሚል ቃል አናገኝም። የእርሷ ብቻ ሳይሆን የሴት ልጅ ድምፅም በዚያው ተዘግቶ ሔዋኖች አንገታቸው ተደፍቶ ሊኖሩ ግድ ሆነባቸው። የሔዋን ብቻ አይደለም፣ የአዳምም አንደበት ከእርግማን በኋላ ተይዞ ነበር። ለእንስሳት ሳይቀር ስም ሲሰጥ የነበረው ንግግር አዋቂው አዳም ከገነት ከተባረረ በኋላ እንዲህ አለ ተብሎ በመጽሐፍ የተጻፈለት ቃል በትካዜ ሆኖ የተናገረው ቃል ይህ ነው። አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሔዋን ሁሉ እናት ናትና። ከአዳም ንግግር ብንጀምር ፈጣሪው የቁርበት ልብስን አልብሶት ገነትን የሚያህል ቦታ እግዚአብሔርን የሚያህል ጌታ አጥቶ የሱራፊ የእሳት ሰይፍ ከጀርባው እየተገለባበጠበት ሲወጣ መጀመሪያ ያደረገው ነገር ግራ የሚያጋባ ነገር ነው። የሰጠኸኝ ሴት ከዛፉ ሰጠችኝና በላው ብሎ ሔዋንን እንዳልከሰሰ ከገነት በእርሷ ምክንያት ተባሮ በወጣበት ቅጽበት ግን ለሚስቱ ሔዋን ሕይወት፣ የሔዋን እናት ብሎ ስም ማውጣትን የመጀመሪያ ሥራው አደረገ። በእርሷ ምክንያት ሞት ተፈርዶበት እየወጣ ሞቴ እንቅፋቴ ብሎ ሊጮህባት በሚችልበት ቅጽበት ለሚስቱ አስቀድሞ ካወጣላት የተሻለ ከእርሷ ሁኔታ ጋር ግን ተቃራኒ የሆነ የሔዋን እናት የሚል ስም ሸለማት። አዳምና ሔዋን ምንም ከፈጣሪ ቢጣሉም መንፈሰ እግዚአብሔር ጨርሶ አልተለያቸውምና የሁለቱም ንግግር ትንቢት ነበር። የሔዋን የመጨረሻ ንግግሮች እንደ ባሏ ሁሉ ከሁኔታዋ ለየት ያሉ ነበሩ። እግዚአብሔር ወንድ ልጅ ሰጥቶኛል ብላ የጠራችው ቃየን ወንድ ልጇን የሚነጥቅ ነፍሰ ገዳይ ሆነ። ዘር ተክቶልኛል ያለችው ሴትም አቤልን ከመተካት ያለፈ ለሔዋን የጠቀማት ምንም ነገር አልነበረም። በሁለቱም ንግግሮቿ ውስጥ አንዳች የምትናፍቀው ነገር እንዳለ፣ አንዳች የምትቃትትለት ተስፋ እንዳላት ማየት ይቻላል። እግዚአብሔር ወንድ ልጅ ሰጥቶኛል የሚለው ንግግሯ ከቃየን ይልቅ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ለተባለለት ነፍስ አድን ልጇ ለክርስቶስ የሚገባ ስም ነበር። ሔዋንስ የሞት ምክንያት የሆነ ቃየንን ወለደች፣ ማርያም ግን ሁሉን ወደ ሕይወት የሚመራውን ቃልን ወለደች ይላል ቅዱስ ዮሐንስ አፈወርቅ። እግዚአብሔር ዘር ተክቶልኛል የሚለው ቃሏም የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር ለተባለላት ለሴቲቱ ድንግል ማርያምና ለዘሯ ክርስቶስ የተገባ ስም ነበር። አዳም ሔዋንን የጠራበት የሔዋን እናት የሚል ስም በእርግጥም ለልጆቿ ሞትን ላወረሰችው ሔዋን የሚስማማ አልነበረም። እርሱ በተኛበት ሳያት የተፈጠረችውን ሔዋንን በተሰጠው የትንቢት ጸጋ ከጎኑ መፈጠሯን አውቆ ይቺ አጥንት ከአጥንቴ ናት ያለው አዳም ነቢይ ስለነበር ነው። አሁንም የሔዋን እናት ብሎ ነቢዩ አዳም እየተናገረ ያለው አጠገቡ ስላለችው ሔዋን ሳይሆን ትንሣኤና ሕይወትን ወልዳ ከሞት ፍርድ ስለምትገላግለው፣ መድኃኒትን ወልዳ ቁስሉን ስለምትፈውስለት፣ በተስፋ ስለሚጠብቃት በዓይኑ ስላላያት የኋለኛይቱ ሔዋን ስለ ድንግል ማርያም ነበር። አባ ሕርያቆስ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ እንዳለ አዳም እመቤታችን ማርያም ከእርሱ አብራክ እንድትከፍል ከሔዋንም ማኅፀን እንድትወልድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የሂጲው ሊቀ ጳጳስ አጉስጢኖስ እንዳለው በእርግጥ ሔዋን ድንግል ማርያምን በዘመን ትቀድማታለች። ሔዋን ማን እንደሆነች ያወቅነው ግን ድንግል ማርያም ስትመጣ ነው። በእርግጥም የምትመቸው ረዳት እንፍጠርለት በሚለው ቃል ላይ ያለው ረዳት የሚል ስምም እንዲሁ ከሔዋን ይልቅ ለብላቴናዋ ሔዋን ለድንግል ማርያም የተስማማ ስም ነበር። ምክንያቱም ሔዋን ለአዳም በተግባር ረዳቱ የሆነች ሳትሆን እንደ ሳምሶን ክብሩን ያጣባት ደሊላው ነበረች። ቅዱስ አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ረዳትስ የሆነችው አይደለችም፣ ገዳይ ሆነችው እንጂ። በእርሷ ምክር ዕፅን በልቶ ስቷልና አመፅን አስተማረችው። ሔዋን ረዳት ተብላ የተሰየመችውስ ስለ ቅድስት ድንግል ማርያም ነው። ይቺ ድንግል ማርያም ለአባቱ ራሱን የሚናገር መሥዋዕትና ንጹሕ ዕጣን አድርጎ አሳርጎ ለብዙኃን ቤዛ የሞተውን በደሙ መክፈቻነትን የገነትን በር ለጻድቃን ነፍሳት የከፈተውን ከሱራፊ እጅ የእሳት ጉጠትን ያስወገደውን ሕይወትን ወልዳለችና ለሰው ወገንም ሕይወት ሆናለችና ረዳት መባል ለድንግል ማርያም ይገባታል።
ነጩን ልብስ የደረብክልኝ ቃል አጣሁ አንተን መግለጫ፣ አባቴ ከፍ በልልኝ። የተማርኩ ነኝ የተማርኩኝ አንተ በቅዬ የጸደቅኩኝ፣ ያልታሰበብኝ ምሕረት ያለኝ ያባለ ታሪክ እኔ እኮ ነኝ። ማነው እንደኔ ማነው እጅግ በብዙ የተማረ በደሉ የተከደነለት ኃጢአቱ ያልተቆጠረ ያልታሰበበት እንደኔ የተረሳለት ነው በምሕረት የተጎበኘ መዝሙሬ ዘምር ለፍቅሩ። ማነው እንደኔ ማነው እጅግ በብዙ የተማረ፣ በደሉ የተከደነለት፣ ኃጢአቱ ያልተቆጠረ